السلام عليكم ورحمة الله وبركاته። السلام ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። በቁርአን ውስጥ ራሱ ስለ ቁርአን አላህ إنا نحن نزلنا الذكر وإنا له لحافظون ይላል። ቁርአን የኔ ነው ንብረትነቱ፣ እኔ ነኝ ያወረድኩት፣ የጥበቃው ጉዳይ አያሳስባችሁ፣ እኔ እጠብቃለሁ ይላል። የቁርአንን የመጠበቅ መልእክትን ቃሉን ብቻ ሰምቶ ተግባሩን ያላየ ሰው ላያምን ይችላል። ቁርአንስ ቢሆን እንደሌላው መጽሐፍ የማይበላሽበት፣ የማይለዋወጥበት፣ የማይቀያየርበት ምን ምክንያት አለው? ማንም ሰው የራሱን ፍልስፍና ተጠቅሞ ቁርአንንስ ሊያበላሽ አይችልም ወይ ሊል ይችል ይሆናል። ግን ተግባሩ ቁርአን ትናንትም ዛሬም ነገም በአላህ የሚጠበቅ መሆኑን በገሃድ እያሳየን ያለው። አልሐምዱሊላህ። ቁርአን በራሱ በቁርአን ጉዳይ ኡማው የቂያም ቀን ክስ እንደሚኖርበት ይነግረናል። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا ይላል። አላህ የቂያም ቀን የክስ ቻርጅ የሚሰጠው ሰው አለ ነው የሚለን። ክሱ ምንድን ነው? ቁርአንን ችላ ብለዋል ነው። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። ከሳሹ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ተከሳሹ ኡመታቸው ነው፣ እኛ ነን። ምን የሆነው ምንድን ነው? ይሄንን ቁርአን፣ ይሄን የመሰለ ቁርአን ይዤላቸው መጥቼ አስተምሬ አውርደህላቸው፣ እነሱ ግን ችላ ብለውት ነበር፣ አልተንከባከቡትም። በጣም የተጫወቱበት ነገር ቢኖር ሀጅር ማለት አለመማር፣ አለማስተማር፣ በሱ ጉዳይ ምንም አለመጨነቅ፣ ችላ ማለት። አሁን የአብዛኞቻችን ባህሪ አይነት ማለት ነው። ስለ ቁርአን ሲነሳ ሞቅ ብሎ የነበረ ወሬ ስለ ቁርአን መማር ከተነሳ ቅዝቅዝ ነው የሚለው። ኢትዮጵያ ብቻ አይደለም፣ በዓለም ላይ ያለውም የአብዛኛው ማህበረሰብ ተግባር እንደዚህ ሆኗል። በዚህ መካከል ነው እንግዲህ ቡኻሪ ተነስቶ የለም ይሄ ቁርአን የመጀመሪያው የኡማው አጀንዳ መሆን አለበት ብሎ። እኛ እኮ ተፍሲር የሚቀራው ሐታ በሀገራችን የተፍሲር ትምህርት ፕሮግራም መቼ ነው የሚካሄደው? የመጀመሪያ ቁርአን ቃሉ ከተቀራ በኋላ ወደ ተፍሲር የሚከደው በጣም የመጨረሻ ኪታብ ተቀርቶ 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 ሲያልቅ ለመመረቅ ሲፈለግ ሼኽ ሊሆን ሲፈልግ ዝም ብሎ ለበረካው አየት አየት ያደርገዋል። ቁርአንን በመጀመሪያ ስራነት ግን ኡማው ሊያቀው ይገባዋል ብሎ ማሰብ በፍጹም ትኩረት አላገኘም። ቡኻሪ ከአንድ ስንት ዓመት ሆናችሁ? 4 ዓመት ይሄ ከተጀመረ። በዚህ ፕሮግራሙ ውስጥ ሁሉንም ኡማ ማዳረስ ባይችልም ሁሉንም ማህበረሰብ የሚያዳርስበት አጀንዳ ባይቀረጽም ባይደረስም እዚያ ቦታ ላይ ግን ኡማው ይህን ቁርአን መማር ያለበት መሆኑን የሚያሳይ ፈር ጀምሯል። አላህ ይጨምርላችሁ። ከዚህ በበለጠ ግን ዛሬ ቴክኖሎጂው ለሁሉ ነገር ቅርብ በሆነበት የኢትዮጵያ ሙስሊሞች ይህንን የመሰለ እድል የግድ ክፍል ውስጥ ካልመጣችሁ ወይም ደግሞ እዚህ ቦታ ላይ በየአካባቢው ተገኝታችሁ ትምህርት ካልተከታተላችሁ የሚለውን እድል በጣም በማጣበብ ሰፊ ነገር ሊከፈት ይገባል። የኢትዮጵያ ሙስሊሞች ቁጭ ብለው አይታችኋል። አሁን ቴሌቪዥኖችን እየሰሙ ነው። ዋትሳፕ፣ ፌስቡክ በሙሉ እየደረሳቸው ነው ያሉት። እዚህ ያሉት አይደሉም፣ በዓለም ላይ ያሉት ይህን ቋንቋ የሚሰሙት፣ ይሄ ተፍሲሩ የሚሰጥባቸው ቋንቋዎችን የሚሰሙ ሰዎች ሁሉ ሊያገኙት የሚችሉበትን እድል በሰፊው ማመቻቸት ያስፈልጋል። ይህንን ኢንሻአላህ ቡኻሪ በቁም ነገር አስቦበት በሚቀጥለው ዓመት ላይ ኢንሻአላህ በየቦታው ባሉበት ቦታ ይህን የቡኻሪን ቀን አብረው የሚሳተፉ ሰዎችን በይበልጥ እንደሚያሳትፍ ተስፋ አደርጋለሁ። እኔ ለተመራቂዎቹ በጣም ደስታ መግለጥ እፈልጋለሁ። እኔም ባለፈው ተገኝቼ ነበረ አንድ ሁለት ጊዜ እና እህቶቻችን ነበሩ የሚቀድሙት። ዘንድሮ ለምን እንደተቀደሙ ባላቅም፣ ምክንያቱም እኔ በተለያዩ መድረክ ላይም ያየሁት ሴቶች እህቶቻችን በዲን ትምህርት ላይ አንደኛ ናቸው። ዘንድሮ እንግዲህ እንደተባለው አንዳንዶች ወንዶችም እንዴት ነው ይህንን እድል የምናገኘው ብለው አትኩረው ሰርተዋል ማለት ነው። ተበለጡ ማለት ግን ምናልባትም እኮ አንዱ 100 ያመጣል፣ አንዱ 99 ነጥብ ምናምን አምጥቶ ሊሆንም ስለሚችል ተቀራራቢ እንትኖች ላይ ውጤቶች ላይ ብዙ የሚያስጨንቅ አይደለም። ግን ደስ ያለኝ ምንድን ነው፣ አሁን አብዱልገኒ ማን ነው ያሲር አብዱልገኒ ተፍሲር ነው ሲያቀርብ የነበረውን ውጤት ከዚያ በኋላ የመጣው ልጅ ተፍሲሩን ሲሰራ አንደኛ የመረጣቸው አንቀጾች እኔም ይኸው 30 ዓመት የተፍሲር እየቀራሁም እንደ ማቅራትም እየሞካከርኩ የሚያስቸግሩ አያዎች እና አዳዲስ ቃላቶች ብዙ ያልተለመዱ ቃሎች ያሉበትን ነው የመረጠው። ይህ ማለት ሌሎቹንማ አቂሙ ሰላተ ወአቱ ዘካትንማ በደንብ ቀርተነዋል ማለታቸው ነው። ይሄው እነዚህን አያዎች እንኳን ሱረቱ ሰባእን እንኳን እና ከሊመት አስልን በደንብ ይዘናቸዋል ማለት እኔ በዚህ ኮርስ አቡ ያሲር የሆነ እውነትም የሱለይማን ነገር ካለው ነው እንጂ በዚህ መልኩ ማስያዝ መቻል ትልቅ ነገር ነው። እኛ ተፍሲር በጣም በቅርብ በቀላል ጊዜ ጨርሰዋል ከተባሉ ሰዎች አንዱ እኔ ነኝ። አመት ከምናምን ፈጅቶብኛል። ቁጭ ብዬ 24 ሰዓት በሱ ላይ ሁኜ አመት ከምናምን ፈጅቶብኛል። እንዲያውም ከሐጅ መሐመድ ሳኒ ሐቢብ ጋር የቀራ ነው ከ2 ዓመትም በኋላ ዝም ብሎ ሳያልቅ ነው የቀረው ተጀምሮ። ግን በዚህ እድሜ በተለያዩ ስራዎች ላይ ያሉ ናቸው፣ እርግጠኛ ነኝ። በተለያዩ ስራ ላይ የተወጠሩ ሰዎች እንደዚህ አስይዞ ማስጨረስ ማለት ይሄ ትልቅ እድል ነው። አላህ ስብሓነሁ ወተዓላ ይጨምርላችሁ። እኔ ይህንን ብቻ መድረክ አይደለም ቡኻሪ ብቻ አይደለም ይህንን የሚያደርገው። በጣም የቡኻሪ መሰሎች ብዙ ድርጅቶች ተነስተው ይህን ኡማ በያለበት በተለያየ ለምሳሌ ቡኻሪ በተፍሲር ካደገ ሌላው ደግሞ በሐዲስ፣ ሌላው ደግሞ በሲራ፣ ሌላው በተውሂድ እንዲሁ እያደረገ ሰፊ ትምህርት ሰጥቶ ኡማውን ያለፈብንን ዕዳ ወይም የተከማቸውን ስንፈታችንን በቀላሉ ማስወገድ የሚቻልበት እድል ተከፍቷል ብዬ አምናለሁ። ቴክኖሎጂዎች ኒዕማ ናቸው። ኒዕማዎች ከተጠቀምንባቸው ሑጀቱን ለና ነው። ካልተጠቀሙብን ግን እኛ ዝም ብለን ይሄን እድል አስመልጠን ሳንጠቀምባቸው ካለፉ ወቀሳው ብቻ አይደለም ቅጣትም ሊያስከትል ይችላል። ለተለያዩ መልእክቶቻችን የምንጠቀማቸው ቴክኖሎጂዎች ለኢስላምም ቢሆን ልንጠቀምባቸው እንዲያውም ቅድሚያ ልንሰጥበት የሚገባው እሱ ነው ብዬ አስባለሁ። ነቢ ዓለይሂ ሰላቱ ወሰላም ቁርአን ሑጀቱን ለከ ወዐለይክ ብለዋል። ቁርአን ለአንተ ወይ ማስረጃህ ነው። ከሰራህበት፣ ከተማርክ፣ ከለፋህ፣ ከወጣህ፣ ከወረድክ ኸይሩኩም መን ተዓለመ አልቁርአነ ወዐለመህ። የዚህ ኡማ ትልቅ ስራ ማለት ቁርአንን ተምሮ ማስተማር ነው። በዚህ ላይ ያለፈ ሰው አላህ ስብሓነሁ ወተዓላ የምርጥ ምርጥ አድርጎ እንደሚቀሰቅሰው አላህ ነግሮናል፣ ነቢ ነግረውናል። ግን ይሄንን እድል ያልተጠቀመ ሰው ሑጀቱን ዐለይከ ተብሏል። ስለዚህ ቁርአን በያለንበት ቤት በምንኖርበት ቦታ ላይ በህይወታችን ውስጥ ቁርአን ለእኔ ማስረጃ እያረኩት ነው ወይስ በእኔ ላይ ማስረጃ እያረኩ ነው ብለን ራሳችንን መጠየቅ ያስፈልጋል። ይሄ ኡማ ቁርአን ተማር ተብሎ በየቦታው እድሜ ሳይገታው የተለያዩ ምክንያቶች ሳይገቱት ቁርአን እማራለሁ ብሎ መነሳቱ ለቁርአን ያለውን ፍቅር ያሳያል። ድሮ ቁርአን የሚቀራው ለሞተ ሰው ነበር የሚቀራው። ቁርአን የሚቀሩት በየመንደሩ በጣም ጥቂት ሰዎች ነበሩ። አሰፈር ላይ አንድ ሼኽ ሁለት ሼኽ ካለ በጣም ትልቅ ሰው ቁርአን ቀርቷል ተብሎ ነበር የሚታሰበው። አሁን ግን ሁሉም ቁርአን መቅራት አለብኝ ብሎ አስቧል። አስተማሪዎቹ ሊያንሱ ይችላሉ፣ መድረኮቹ ሊጠቡ ይችላሉ።
ቢሆንም ግን እነዚህን ተጠቅሞ የሚገኘው ለምሳሌ ዛሬ የተመራቂ ወንዶች፣ ተመራቂ ሴት እህቶች ልጆቻችን ይህንን የኃላፊነት ወስደው በየቤታቸው ዘመቻ ቢያደርጉ ቁርአን ያልቀሩ ሰዎች እየመነመኑ፣ ቁርአን የቀሩ ሰዎች እየጨመሩ ይመጣሉ። القرآن حجة لك أو عليك፣ ለአንተ ወይስ ማስረጃ ሆኖ ይመጣል። أمام الله ይከላከልልሃል። አላህ ፊት ለእኔ ብሎ ጊዜውን በሙሉ ለእኔ መስዋዕት ከፍሎ እንቅልፉን ሲያጣ ነው የነበረው፣ ሲለፋ ነው የነበረው፣ ስራውን ለእኔ ብሎ ትቶልኝ ነበረ ብሎ አላህ ፊት ማስረጃ እንደሚሆን ሁሉ ችላ ብለን ካለፍነው እድሎች ተፈጥረውለት እነ ቡኻሪና መሰል መድረኮች ተፈጥረውለት አልተጠቀመብኝም። ለዚህ ነው የቂያም ቀን ወየውመ የዐዱ ዛሊሙ ዐላ የደይህ፣ የሰው ልጅ በጥፋቱ በጣም ሲጸጸት ጣቱን ነው የሚነክሰው። የቂያም ቀን ግን ያለው ጸጸት ከአቅም በላይ ከመሆኑ የተነሳ ሁለት እጆቹን ይበላል ነው የሚለው። ሁለት እጆቹን ይነክሳል ነው የሚለው። ወየውመ የዐዱ ዛሊሙ ዐላ የደይህ። ዛሊም ካፊር ነው። ዛሊም ቁርአንን የማይቀራም ዛሊም ነው። ይለያ ትልቅ ተስፋ የሚሰጥ ነው። እነዚህ ያሉ ድርጅቶች ሁሉ ተመሳሳዮቹ እንዲበረታቱ የሚሰጥ ሞራል የሚሰጥ እንቅስቃሴ ነው ያለው። አላህ ስብሓነሁ ወተዓላ ተመራቂዎችንም የተመራቂ ቤተሰቦችንም አላህ ይባርካችሁ፣ አላህ ይባርክላችሁ፣ እንኳን ደስ አላችሁ። ቡኻሪዎችም እንኳን ለዚህ ድል ለዚህ ውጤት በቃችሁ። እንዲሁ የቡኻሪ መሰል ድርጅቶችም እነዚህን አርአያዎች እየተከተላችሁ ኡማውን የማገልገል ኃላፊነት አለባችሁ። በተለይ ክረምት ላይ ያሉ እንቅስቃሴዎች አሁን ይሄ 2 ወር 2 ወር ከምናምን ህፃናት በሙሉ በየቤቱ በየአካባቢው እየተጫወቱ ያልሆነ ነገር እየለመዱ የተለያዩ ሱሶችን እየለመዱ ነው የሚያልፉት። ጭቃ ሲያቦኩ ነው የሚከርሙት። የየአካባቢው መስጂዶችና የመስጂድ ኃላፊዎች እንዲሁም እናንተ ቡኻሪ የተከታተላችሁም ወጣቶችና ተማሪዎች፣ አስተማሪዎች በየሰፈሩ በመሄድ ይሄንን ቁርአን ኡማው እንዲጀምር የጀመረ እንዲቀጥል የማድረግ ኃላፊነት አለብን ኢንሻአላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.